ለማንም ሰው ማካፈል የሌለብን አምስት የግል ሚስጥሮች።
አልበርት አንስታይን ከተናገረው።
ሰው እንደመሆናችን መጠን በየዕለቱ ከሰዎች ጋር መገናኘታችን የማይቀር ነው። አንዳንዴም ችግሮቻችንን፣ የተሰማንን ስሜቶች በመናገር ከወጠረን ሐሳብ መገላገል እንፈልጋለን። ነገር ግን ከተናገረን በኋላ ከነበርንበት በላይ ራሳችን ላይ ሌላ ችግር እንደጠመጠምን እንረዳለን። በአጭሩ ለሰዎች መናገር ያለብንንና መናገር የሌለብንን ነገር መለየት ካልቻልን የሚያስከፍለን ዋጋ መኖሩ የግድ ነው። ይህንን አስመልክቶ አልበርት አንስታይን ሰዎች ለማንም ማካፈል የሌለባቸው አምስት የግል ሚስጥሮችን በአምስት አጠቃሎ ተናግሮ ነበር። እነዚህን አምስት ነገሮች ከተረዳችሁና ከተገበራችሁ በሰዎች ምክንያት ያጣችሁትን ነገር ዳግም እንዳታጡ ይረዳችኋል። ለህይወት ዘመን ምርኩዝ የሚሆን የህይወት ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። እንዲሁም ቤተሰቦቻችን እንደ ሁል ጊዜው like በማድረግ አጋርነታችሁን አሳዩ። ለማንም ማካፈል የሌለብን አምስት የግል ሚስጥሮች። አንደኛ፣ የስኬትህን ሚስጥር። ይህ ማለት ለሰዎች ክፉ ማሰብ ወይም እናንተ የደረሳችሁበት እንዳይደርሱ ማድረግ ማለት አይደለም። እንደ እውነቱ ሌሎችን ማበረታታትም ሆነ መርዳት ተገቢ ነው። ነገር ግን አንዳንድ ስኬቶች ስኬታማ የሆናችሁት እንኳን ነገሩ ሚስጥር በመሆን ይችላል። ለምሳሌ የኮካኮላ ፎርሙላ እስከ ዛሬ ድረስ ሚስጥር ባይሆን company ው በየቦታው በግለሰብ ይከፈት ነበር። ግን ሚስጥር በመሆኑ ምክንያት እስካሁን ድረስ ትርፋማ ድርጅት ሆኖ መቀጠል ችሏል። ስለዚህ የስኬት ሚስጥሮችን የምትሰሯቸውን ሆነ የምትፈጥሯቸውን ፈጠራዎች ለሰዎች አትናገሩ። ሁለተኛ፣ ችግሮቻችሁን። በእርግጥም ችግርን ለሰዎች ማጋራት ሸክም እንዲቀልልን ሊያደርግ ይችላል። ነገር ግን ከዛ በኋላ በነገራችሁት ሰው ዘንድ የሚኖራችሁን ምስል ሊያወርደው ወይም ልትናቁም ትችላላችሁ። ምክንያቱም 70% የሚሆን ሰው በትክክል ችግራችሁን ሲሰማ ይደሰታል። 10% ደግሞ በጣም ያስቡላችኋል። 20%ቱ ሰዎች ደግሞ በጭራሽ ስለዛም ጉዳይ አያስታውሱም። ስለዚህ ሁልጊዜም ለችግራችሁ professional መፍትሄን ፈልጉ። ያ ማለት ለአእምሮ ችግር የስነ ልቦና ባለሙያ፣ ለቢዝነስ ውድቀት የቢዝነስ አማካሪ፣ ለወንጀል ነክ ስራዎች የህግ ባለሙያ አማክሩ። ይህ ወደፊትንም ጨምሮ ትክክለኛውን መፍትሄ ከማግኘት አልፎ በሰዎች ዘንድ ከሐሜት ይጠብቃችኋል። ሶስተኛ፣ ራዕያችሁን አታጋሩ። ይህ ማለት ለእናንተ የታየው ነገር ሰዎች እንዲረዷችሁ አትጠብቁ እንደማለት ነው። ራዕይ የሰው ልጅ የሚኖርለትም የሚሞትለትም ነገር ነው። ታዲያ ይህን የሚያህል ታላቅ ጉዳይ ለሰዎች ተናግራችሁ ሊያጣጥሉባችሁ ወይም አልፈው ሊቀልዱባችሁ ይችላሉ። የዚህ ዋነኛው ምክንያት እናንተ የታያችሁ ሊታያቸው ስለማይችል ነው። ስለዚህ ነገሩ አካል እስኪለብስ ድረስ ሁሉም ነገር በልብ ይጠበቅ። በሕይወታችሁ ልታሳኩ የምትፈልጉትን ነገር በመጻፍ ልታሳኩት፣ ልትፈጽሙት ትጉ እንጂ ለሰዎች በመናገር energy ያችሁን አታባክኑ። አራተኛ፣ ገቢያችሁን አታሳውቁ። ይህ ግልጽ ነው። ገቢያችሁ ዝቅተኛ ከሆነ ለንቀት፣ ለትችትና ለመገመት ያበቃችኋል። ገቢያችሁ ከፍተኛ ከሆነ ደግሞ ለብድርና ሰዎች ባይኖራችሁ እንኳን እናንተን መረዳት እስኪከብዳቸው ድረስ የምታገኙትን ገቢ መናገራችሁ በሕይወታችሁ ላይ ተጽዕኖን ይፈጥራል። ስለዚህ ገቢያችሁን አትናገሩ ወይም አታሳውቁ። ማንም እናንተን የሚያየው በምታገኙት ገቢ ስለሚሆን፣ ስለዚህ ገቢያችሁን አታሳውቁ። አምስተኛ፣ የቤተሰባችሁን ችግር አትናገሩ። ቤተሰብ ሁሌም ቤተሰብ ነው፣ ጓደኛም እንዲሁ ጓደኛ። ስለዚህ ለራሳችሁ የምታስቡ ከሆናችሁ ለራሳችሁ መስመር አበጁ። የቤተሰብ ሚስጥር የራስ ነው። እናንተም አንድ የቤተሰቡ አካል ናችሁ። ስለዚህ ቤተሰባችሁን ስጋት ላይ ላለመጣል የቤተሰባችሁን ሚስጥር ጠብቁ። ለማንም ሰውም አታጋሩ። በመጨረሻም ሌላ ብዙ ሚስጥር የምናረጋቸው ነገሮች ቢኖሩም እነኚህ ግን በዋነኝነት ልንጠብቃቸው የሚገቡ ሚስጥሮች ናቸው ሲል አልበርት አንስታይን አስቀምጧል። እናንተስ ትስማማላችሁ? ለህይወት ዘመን ምርኩዝ የሚሆን ትምህርትን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቪዲዮ ከተመቻችሁ like በማድረግ ለብዙ ሰው እንዲደርስ ይተባበሩን። እናመሰግናለን።